ዘመቻ ለህብረ ብሔራዊ አንድነት ሀገር ሊያጠፋ የተነሳን ኃይል የማጥፋት ውጤታማ የአፈጻጸም ጉዞ የቀድሞ የሀገር ባለውለታ የጦር ባለሟሎች የውትድርና ሳይንስና አቅምን በማጣቀስ አንድ ሁለት ብለው እንዲህ ተነትኑታል።
የእኛ ውጊያ ደምሳሽ ነው። ደምሳሽ፣ አፍራሽ እና በታኝ ነው። አሁን በዚህ ደረጃ ነው ጠላት እየፈረሰ እየተበተነ የሄደበት ሁኔታ ነው። እሱ ማጥቃት በሰነዘረበት ጊዜ ንጹሐንን ነው ሲደመስስ ወይም ሲያወድም የነበረው እንጂ የኢትዮጵያን የመከላከያ አቅም እየሰበረ አይደለም የመጣው። ይሄ እውነት ነው።
የኢትዮጵያ ኃይሎች ጠንካራ የማጥቃት ጉዞ በአጭር ጊዜ ውጤት የማሳየቱ ሚስጥር በወታደራዊ ክህሎትና ቅንጅት የታጀበ መሆኑን በሙያ ቋንቋ የሚገልጹት የቀድሞ የጦር ሰራዊት አባላቱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጦር ግንባር ተገኝተው አመራር መስጠታቸው ከሙያ እውቀት ባለፈ ብዙ አቅምና ጉልበት የተገኘበት እንደሆነም ይገልጻሉ።
ጠቅላይ ሚኒስትር አብይ አህመድ ትልቅ ታሪክ ሰርተዋል። አንድ ሰራዊት የሚመራው ጦር አዛዥ አይደለም ጠቅላይ ሚኒስትር አይደለም ፕሬዚደንት እና በመንግስት ደረጃ ያለ ማንኛውም የሌላም ዘርፍ ሚኒስተር ቢሆን አይደለም ከራሱ አዛዦች እንኳን ማን ጀግና ማን ይሄ ከሌ ቢመጣልኝ ብሎ የሚለው አለ እና አንድ መሪ እዛ ቦታ ላይ ሲገኝ የሞተ ተስፋ የቆረጠ ሁሉ ይነሳል። ጠቅላይ ሚኒስተሩ ሲነሳ አይደለም ወታደሩ የኔ ልጅ አይደለም ወታደሩ የኢትዮጵያ የሞተች ትልቁ አሮጊት እንደኔ አይነቱ ሽማግሌ ልቡ የ17 የ18 ዓመት ጎረምሳ ይሆናል። ይህን ደግሞ የሚያቆም ኃይል የለም። በቃ ይህንን የሚመክት የፈለገው አፍንጫው ስር የታጠቀ ማንም ወንበዴ አይደለም። መንግስት በመንግስት ደረጃ ሱዳን ቢመጣ፣ ግብጽ ቢመጣ፣ ሌላም ቢመጣ ማንም አያቆሙም። ይሄ ከመድፍ ከታንክ ካሰለፍሽው መሳሪያ ኃይል በላይ ይበልጣል። የአብይ እዛ ቦታ ላይ መገኘት ድሉን ያፈጠነው ድሉን አጭር ያደረገው እሱ ነው።
ሀገርን አፈርሳለሁ ብሎ የተነሳው አጥፊ ኃይል ጅማሮው በተገኘው አጋጣሚ ማጥፋትና ማውደም፣ ፍጻሜው ደግሞ በጥቁር መዝገብ የሚነሳ የጎደፈ ታሪክ ትቶ የሚያልፍ ነው የሚሉት የቀድሞ የጦር ባለሟሎች ኢትዮጵያውያን በከፈሉት መስዋዕትነት ጠላት አሁንም ሕልውናውን ለማስቀጠል የሚፈልገውን አንዱንም አላሳካም ይላሉ።
መሰረታዊ የሆኑ ለጠላት እጅግ አስፈላጊ የሆኑ ቢያዙ ደግሞ እኛን ሊጎዱ የሚችሉ ቦታዎችን የወገን ኃይል ተከላክሏል። ይሄ ማለት በሁመራ በኩል ወደ ሱዳን የመውጫውን ኮሪደር ዘግቶ ይዟል። ከህግ ማስከበር የህልውና ዘመቻ በፊት በጅቡቲ በዚህ የሚወጣውን የሚሌን መንገድ በብዙ አቅጣጫ ይሄን ዘግቶ ተፋልሟል፣ ተጋድሏል። እዚህ ላይ ጠላት ደግሞ ሙሉ አቅሙን እዛ ላይ አረባርቧል። ይሄም ቢያደርግ ኖሮ ጠላት አሁን ባለው ደረጃ ልናሸንፈው ወደኋላ ልንመልሰው አንችልም።
እነሱ 5 ወር ደክመውበታል። ይህም ሁሉ አሁን እኛ በ15 ቀን የኢትዮጵያ ሰራዊት በ15 ቀን ያስለቀቃቸውን ቦታ ነው። ያ እንደ ፍርሃት ተቆጥሯል በእነሱ ዘንድ። ወታደራዊ እውቀትም የላቸውም። ወታደራዊ እውቀት የሚመነጨው ከመጀመሪያ ከወታደራዊ ስልጠና ነው። እኔ ምክትል አስር አለቃ ለማግኘት 7 ዓመት ፈጅቶብኛል። ከዛ በኋላ መኮንን ለመሆን ደግሞ እንደዛ እና ሻምበል ለመድረስ 7 ዓመት ፈጅቶብኛል ከምክትል መቶ እነሱ በየወሩ በየሳምንቱ የጫኑት ማድረግ ነው ጀነራል ያደረሳቸው። ስለዚህ ይሄ ጀነራል ሰራዊት ለመምራት ብቃት የለውም። ይሄ የድሮ የዘመን የ Red Indian ጦር አለለም ህዝብን ማገዶ አድርጎ የመዋጋት ስልት እንጂ ካርታ፣ ቶፖግራፊ፣ አሸዋ ገበታ ሰርቶ ጦሩን በዚህ በኩል ትሄዳለህ፣ መስዋዕትነት የማትከፍልባቸው መንገዶች እነዚህ ናቸው፣ ይሄ በፈንጂ ወረዳ የታጠረ ነው፣ ይሄ ደግሞ የተፈጥሮ መሰናክል የበዛበት ነው ብሎ መለየት የማይችሉ።
የማይችለውን ህዝባዊ ቁጣና ቅጣት እያስተናገደ የሚገኘው የአጥፊው ቡድን ዳግም ኢትዮጵያን በክፉ ለማየት አይደለም መሬት ላይ የመቆም ህልውና እንደማይኖረው የሚገልጹት የቀድሞ የጦር ባለሟሎቹ ቡድኑ በ2 ሳምንት የማጥቃት ዘመቻ የደረሰበትን ሰብአዊና ቁሳዊ ኪሳራን ማሳያ ያደርጋሉ።
ትልቁ ድል ለእኔ ይሄ ውጊያ የተፈጸመበት አፈጻጸም ነው። በአፈጻጸሙ ጠላትን እያንኮታኮተ፣ ጠላትን እየበተነ፣ እንደ ሰራዊት ቁመና ይዞ ወደሚቀጥለው ቦታ ፈግፍጎ እንደገና ምሽግ ይዞ በማይዋጋበት ደረጃ እንደዚህ እያደረገ የተፈጸመ ውጊያ ስለሆነ አፈጻጸሙን በጣም አድንቄዋለሁ። በጣም አስደስቶኛል።
የሚቀሩት ጥቂት ቦታዎች አሉ። በተሄደበት አቅጣጫ አስቸጋሪ ቦታቸው ግን የተደናበረና የተመታ ኃይል ስለሆነ እግሩ ሊቆም አይችልም። ምክንያቱም ሎጂስቲክ አቅምም የለውም። እየዘረፍክ ብላ ነው የተባለው። ዘርፎ እኮ የሚበላ ነው። ሬሽን የለው፣ ምን የለው። አንድ መሳሪያ ለአምስት፣ አንድ መሳሪያ ለስምንት እየተሰጠው እኮ ነው ያ ሲሞት ያ እያነሳ። ከዚህ በኋላ መሬት ይዘው ቆመው የሚዋጉበት አቅም የላቸውም። በቅርብ ቀን ደግሞ ይህንን ከዚህ የበለጠ ድል ሰምተን መላው የኢትዮጵያ ሕዝብ ተነቃንቆ የሚፈልጉ አሁን የሚገቡበት ዋሻ ተንቤን እዛ እንኳን የመግባት እድል አይኖርም። ከዚህ በኋላ ልንገርሽ፣ ሌላም ኃይል ቢመጣ የኢትዮጵያን ሰራዊት ሊያቆም አይችልም፣ እንኳን እነዚህ ውሸታሞች።
በአጭር ጊዜ እየተገኘ ያለው የድል ጉዞ ዛሬም ኢትዮጵያውያን በአንድ ከቆሙ ታሪክ ሰሪና ትውልድ የሚያስቀጥሉ መሆናቸውን ማሳያ ነው ያሉት የቀድሞ የጦር ሰራዊት አባላቱ፣ ይህ የጀግንነትና የአልገዛም ባይነት ውርስ በገዘፈ ታሪክ ለማቆየት የሁሉንም ዜጋ የነቃና የተባበረ ስራን እንደሚጠይቅም አሳስበዋል።